መጽሐፍ ቅዱስ ሽጬን ራሱ ጫት ቅሜ አውቃለሁ። 100 ብር ካለኝ አረቄ ቤት ገባለሁ። 1000 ብር ካለኝ ቢራ ጠጣለሁ። 10,000 ብር ካለኝ ውስኪ አወርዳለሁ። እዛ ላይ ከጨመረ ደግሞ ቀሚስ ይዤ አድራለሁ። በቃ።
ፍቅር ጀምሯታ።
ሆሳና ከተማ ሴጣን የተቀበረው አምቢቾ ነው። እጁን ልኮ ነው ከተማ ላይ የሚሰራው።
ሰላም ውድ ተመልካቾች፣ ማርሲል TV Worldwide ን subscribe በማድረግ መልካም ወጣትን ይደግፉ። አመሰግናለሁ።
ማን ነው ስምህ?
ሳሙኤል።
ከየት ከተማ መጣ?
እኔ ከሆሳና።
እሺ፣ ለምንድን ነው ወደፊት ለፊት የመጣው?
ይቅርታ መጠየቅ የምፈልገውም ሰው አለ እና ደግሞ ከዚህ በፊት በነበረኝ ህይወት ብዙ የሚደብሩ የሚያስጠሉ ነገሮች ስለነበሩ ቢያንስ አሁን እንደኔ ወጣት የሆናችሁ እኔ አልፌበት የመጣሁበትን መንገድ maybe አሁን እያራመዳችሁ ያላችሁ፣ ከዚህ በፊትም አራምዳችሁ የመጣችሁ ካላችሁ ምንም እንደማይጠቅምና ወደ እግዚአብሔር እንድትመለሱ።
ከአንተ እንዲማሩ ነው።
ከኔ እንዲማሩ።
እሺ፣ ምን ነበር የገጠመ ነገር?
እኔ በ church ነው ያደግኩት፣ በእግዚአብሔር ቤት ነው ያደግኩት። እኔን ያሳደገችኝ የሐዋሳ ህይወት ብርሃን church ናት። እዛ ካደግኩኝ በኋላ በህይወት አጋጣሚ ተመልሼ ወደ ቤተሰብ ጋር ወደ ሆሳና ሄድኩኝ። እዛ ከሄድኩኝ በኋላ ነው የመጀመሪያው ጥፋት የጀመረው። እዛ አንድ እያልኩ ጫት ጀመርኩ። ከዛ በኋላ በመቀጠል ድጋሚ ወደ ሆሳና ሲሄድ ከአምስተኛ ክፍል ወደ ስድስተኛ ክፍል አልፌ ነበር የሄድኩት። የዛኔ ሐዋሳ መሀል ከተማ ቃለ ሕይወት ነበር የምማረው። እዛ ሆሳና ሄድኩኝ። ከሆሳና ስድስተኛ ክፍል ተማርኩ። ሰባተኛ ክፍልም እንደዛ ያልኩ ስምንትን ጨርሼ ተመልሼ ወደ ሐዋሳ መጣሁ። ዘጠነኛ ክፍል high school ሐዋሳ አዲስ ከተማ ገባው። እዛ ደግሞ ሁለተኛው ጥፋት ተጀመረ። ሲጀምር በልማት ነበር የተጀመረው። አዲስ ከተማ የሐዋሳ አዲስ ከተማ ክርስቲያን ህብረት ተማሪዎች fellowship አገልጋይ ነበርኩኝ። እያገለገልኩ የሆነ ሰዓት ላይ በቃ በምን አይነት means እንደሆነ አላቅም ወጣው። Totally ከ church ወጣው። አገልግሎት አቆምኩኝ። የመጨረሻዬን አገልግሎት ትዝ ይለኛል ያገለገልኩት ከ fellow ልጆች ጋር ሀላባ ሄደን ሀላባ ህይወት ብርሃን church ካገለገልን በኋላ በቃ መጣው። የመጣ ነው የሄድ ነው ጳጉሜ 5 ነው። ከዛ በኋላ መስከረም 1 ጠዋት 2 ሰዓት ላይ ሐዋሳ ገባን። ሐዋሳ ከገባን በኋላ በቃ ቤት ውስጥ ደስ የሚል ነገር አልተፈጠረም። ወጣው። በቃ የዛን ቀን መጨበስ ጀመርኩ። በስነ ሆሳዕና አቅም ነበር እንደ አዲስ ጀመረኝ። እያበድኩ እያበድኩ ሻሸመኔ መሄድ ጀመርኩ። ጋንጃ ለመድኩ። በቃ ጦዛለው። የሆነ ካልጦስኩ ያጣላኛል፣ ያነጫንጨኛል። የሆነ በቃ ሰው ሰላም ሲለኝ ራሱ ያናደኛል። ለምንድን ነው ሰላም የሚለኝ? ጮክ ብሎ ሲያየኝ ለምን ታየኛለህ ምናምን ብዬ በቃ ይደብረኛል ሁላ። እና 2011 መልካም ወጣት መጥቼ ነበር። 2011 መልካም ወጣት መጥቼ የተወሰነውን ነገሬን ቀርፌው ነው የሄድኩት። አሁን ደግሞ በዚህኛው ዙር በቃ ሰፈርም ደበረኝ፣ ብዙ ህይወቴ የተመሰቃቀለ።
እንደገና መጣ።
እንደገና መጣው።
የትምህርቱ ጉዳይ እንዴት ሆነ? የዩኒቨርሲቲ ጉዳይ?
የዋቸሞ ዩኒቨርሲቲ የተፈጥሮ ቀመር ሳይንስ የጂኦሎጂ department ተማሪ ነበርኩኝ። የሁለተኛ ዓመት ተማሪ እያለሁ ማታ ወደ 4 ሰዓት አካባቢ ጠጥቼ ወደ ግቢ ልገባ ስል አጋጣሚ ኪሴ ውስጥ ሁሌም ጋንጃ ይኖራል፣ አይጠፋም፣ ሁሌም ማለት ነው። እና ያ ጋንጃ ተያዘብኝ በር ላይ ፌዴራል ፖሊሶች ነበሩ፣ ፈተሹ። ያኛው ጋንጃ ሲያዝብኝ ቀጥታ ለዲሲፕሊን ሪፖርት አደረጉ። ዲሲፕሊን ኮሚቴው አየ፣ ገመገመ። እዛ እኔ even ማስታወቂያው ለዲሲፕሊን ለክስ እንድቀርብ ማስታወቂያው ሲለጠፍ በጣም ሰክሬ ነበር የገባሁትና ምንም አልመሰለኝም። ቀየሳኩ እየተፍታታው ነው የገባሁት። ኧረ በቃ ፈመስኩኝ ምናምን ታወቅኩኝ በቃ ምናምን ነገር እልልሃለሁ። እዛ ዲሲፕሊን ደግሞ ክሱ ምናምን serious እየሆነ serious እየሆነ ሲመጣ ማሰብ ጀመርኩኝ። እዚህ ጋር ቤተሰብ ልጄ ይመረቃል እየተማረ ነው ምናምን ብሎ ይጠብቃል። በየጊዜው ወንድሞቼ ደቡብ አፍሪካ አሉ። በየጊዜው ለ handout ስልክ የለኝም እንዲሆንኩ በዚህ ገባው ታመምኩ ምን እያልኩኝ ብር አስልካለሁ። ብር ይላካል። ብር እኔ እንጃ የኔ ብር ሲያድር ነገ ጠዋት የሚሰራ አይመስለኝም። ለምን እንደሆነ አላውቅም። በቃ በብሬ ልክ ነው የምንቀሳቀሰው። 100 ብር ካለኝ አረቄ ቤት ገባለሁ። 1000 ብር ካለኝ ቢራ ጠጣለሁ። 10,000 ብር ካለኝ ውስኪ አወርዳለሁ። እዛ ላይ ከጨመረ ደግሞ ቀሚስ ይዤ አድራለሁ። በቃ ምንም አዲስ ነገር የለውም። ስለ የሆነ ይሄ የምታደንቀው፣ የምታጨበጨበው፣ የምትሸልመው ጉዳይ አይደለም። በጣም የወረደ ነገር፣ ተራ ነገር ነው። በዛ ብር invest ባደረግበት እኔ የሆነ በጣም ነው የምለወጠው። ስለ
ከዛ ተባረርክ።
2 ዓመት ጫሩኝ ቀጥታ ማለት ነው።
Okay፣ ተመልሰህ ግን ጨረስክ?
አረ ወፍ፣ ድጋሚ አምቢቾ by the way ሆሳና አምቢቾ፣ የሆሳና ከተማ ሴጣን የተቀበረው አምቢቾ ነው። እጁን ልኮ ነው ከተማ ላይ የሚሰራው ሲጀምር።
ኔትወርኩንም ታውቃለህ።
እሺ፣ በመጀመሪያ ሰማይና ምድርን የፈጠረውን አምላኬን እግዚአብሔርን ይቅርታ ጠይቀዋለሁ። እኔ በብዙ በብዙ ተዳፍሬያለሁ። ምክንያቱም ዛሬ ጠዋት ስታስተምር አንድ የገባኝ ነገር አለ። የሌዊ ማስታወሻ ማለት እኔ እንጃ maybe የሳሚ ማስታወሻ ብዬ ብወስደው ምንም ውሸት የለውም። ስለ እግዚአብሔር እኔን ፈልጌው አይደለም። እኔ ከክርስቲያን ቤተሰብ ከ church አድጌ የእግዚአብሔርን ቃል አውቄ፣ ማንነቱን ምንነቱን አውቄ፣ even እግዚአብሔር ለክብሩ እንደማይደራደር እንኳን እያወቅኩኝ እሳደባለሁ፣ ምንም አያመጣም እላለሁ። እስከ ዛሬ ግን ታግሶኝ even እኔ ከአንዴም ሁለቴ ሶስቴ መጽሐፍ ቅዱስ ሽጬን ራሱ ጫት ቅሜ አውቃለሁ። ግን ይሄን ሁላ ኃጢአቴን ታግሶኝ እስከ ዛሬ በህይወት አቆይቶኝ ዛሬ ለንስሐ የጠበቀኝን አምላኬን እግዚአብሔር አባቴ ሆይ እኔ ከልቤ ይቅር እልሃለሁ። ይቅር በለኝ አባቴ፣ ይቅርታን አድርግ።
እሺ።
ሌላ ይቅርታ መጠየቅ የምፈልገው አባቴን፣ አክስቴንና የአክስቴን ልጆች፣ ደቡብ አፍሪካ ያሉ ወንድሞቼ፣ ደም እየተፋችሁ የምትሰሩትን፣ እዛ ጋ የሰው ፊት እየገረፋችሁ፣ black እየተጫወተባችሁ፣ እናንተ ደም እየተፋችሁ ያመጣችሁትን ብር እኔ በየመንገዱ ስረጭ የበዘበዝኳችሁን ብር በየሜዳው ስበትን እናንተን በድያለሁ፣ አሳዝኛችኋለሁ። አባቴ እናቴ፣ ሁላችሁንም ነው እኔ ከልብ ያሳዘንኩት። ከምንም በላይ ደግሞ ሐዋሳ 01 ሰፈር ያላችሁ ጓደኞቼ፣ ምንም ሱስ የማታውቁ ልጆች፣ በእኔ እጅ ሱስ የተከተባችሁ ልጆች አላችሁ። ያ ነገር አይጠቅማችሁም። በቃ ጀለሴ በቃ ፍታ ምንም ወይኔ።
ፍታ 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 ፍታ፣ በቃ ቻው፣ ፍታ ተብላል። ፍታ፣ አይጠቅምም፣ ፍታ።
ሰላም የተወደዳችሁ የማርሲል ቲቪ ተመልካቾች፣ ስትከታተሉ የቆያችሁት ጌታ ኢየሱስ ክርስቶስ በ2017 የመልካም ወጣት X to Right ፕሮግራም እያደረገ ያለውን ድንቅና ታምራት ነው። እንደምታውቁት በመልካም ወጣት አገልግሎት ብዙ ሺዎች ተጽናንተዋል፣ ተፈተዋል። እግዚአብሔር አምላክ ጎብኝቷቸዋል። የማርሲል ቲቪ Worldwide ን የዩቲዩብ account subscribe በማድረግ አሁን ካለበት የ subscription መጠን ወደ 1 ሚሊዮን ለማሳደግ እንቅስቃሴ ላይ እንገኛለን። ብዙ ሰዎች ማርሲል ቲቪን subscribe ሳያደርጉ ይመለከታሉ። Subscribe ስታደርጉ ግን አገልግሎቱን ትደግፋላችሁ። የመልካም ወጣት አገልግሎት እንዲቀጥል ምክንያት ትሆናላችሁ። እንደዚሁም share እና like በማድረግ አጋርነታችሁንና አብሮነታችሁን ቀኛችሁን በመስጠት እንድታሳዩኝ በጌታ ፍቅር ጠይቃችኋለሁ። በሀገር ውስጥም በውጭ ሀገርም የምትገኙ ዘንድሮ የማርሲል ቲቪ Worldwide ን የዩቲዩብ account ከ865 ሺህ ወደ 1 ሚሊዮን እንድናሳድግ ጥሪዬን አስተላልፋለሁ። ወዳችኋለሁ። ጌታ ኢየሱስ ይባርካችሁ።